ሴቶቻችን ቲክቶክ ላይ ሌላ ታሪክ ውስጥ ገብተዋል። ሌላ ማለት ነው።
አያርገውና ከስራ ስትመለስ ባለቤት ወይም ፍቅረኛ በራስ አልጋ ላይ እየማገጠች ብታገኛት በዛች ቅጽበት ወይም በዛች ሰዓት ምን ታደርጋለህ? በዛች ሰዓት ምን ታደርጋለህ?
ደስ ይለኛል።
እየማገጠች?
አዎ፣ ምን ችግር አለ? ደስ ይለኛል። ምን ችግር ደስ ይለኛል። ምን ችግር አለ?
ምንም አታደርግም?
ምንም አላደርግም። ምን ችግር አለ? አልቀይረውም እንዴ ሌላ ምን ደስ
እህቶቻችን እያረጋጋችሁት እቤት የለመዳችሁትን ነገር አደባባይ ባታወጡት ደስ ይለናል። እና ማየ ረጋ አድርጊዋ፣ ረጋ እንጂ።
Saron, Saron, yeah. Ooh, Saron, ooh, Saron, ooh, Saron. Yeah. Okay. It's only you I want. It's only you I need. It's only you, it's only you, it's only you I want. It's only you I want. It's only you I need. Kenya, Ethiopia. Pull up.
ጀለስን ሳሮን ምን እንዳስነካችሁ አይታወቅም። እንግዲህ ያ ሳሮን ሳሮን እያለ ነው አስሬ። ለማንኛውም ለዚህ ቻናል አዲስ የሆናችሁ ካላችሁ ይህን channel subscribe በማድረግ ቤተሰብ መሆን ትችላላችሁ። ይህን ቪዲዮ ደግሞ like በማድረግ እንድትጀምሩ ስል በትህትና ጠይቃለሁ።
ምን እንደሚገርመኝ ታውቃላችሁ? ሰፈር ውስጥ ለያዥ ለገናዥ ያስቸገሩ ዱርዬ ወንዶች ቤተ ክርስቲያን ፕሮግራም ሲኖር አንደኛ ተሰላፊ ናቸው። ቤተ ክርስቲያን ሳሚ ናቸው። ትልልቅ ሰዎችን አክባሪ ናቸው። ቆይ ይሄ እንዴት ሊሆን ይችላል?
ሲመስለኝ እሷ የፈለገችው የአየሩን ሁኔታ ለመግለጽ ይመስላል። እንዲለብሳችሁ ውጡ ለማለት ነው የሚመስለው። እንግዲህ ከላይም ከታችም ካወለቀች እንግዲህ ያው ሞቃታ ነው ልትለን ፈልግ ይሆናል። ግን አረጋጊው ማየ ለሌላ ጊዜ ቲቪ ላይ መሆንሽን አስታውሹ። Live ላይ ጭራሽ እንዲህ ከባድ ነው።
ሀብት ለሰጠው ሰው ብር ላደለው ሰው፣ ሀብት ለሰጠው ሰው ብር ላደለው ሰው፣ አውደ ዓመት ፌሽታ ነው፣ አውደ ዓመት ደስታ ነው። እሰይ መጣላችሁ አውደ ዓመት፣ ብር ላላችሁ አውደ ዓመት፣ እኛ ኔፓዎቹ አውደ ዓመት ዞርን በልላችሁ አውደ ዓመት። መልካም በዓል ለሁላችሁ፣ መልካም የገና በዓል ይሁንላችሁ። ይህ በዓል ጠጥታችሁ ሰክራችሁ የምትፈነካከቱበት ማን ነው የምትተቃቀፉበት በዓል ያርግላችሁ። ጎረቤታችሁን ጥላችሁ እየበላችሁ፣ እንደገና ደግሞ ጎረቤት ማማት ቡና እየጠጡ ዶሮ ሞተባት እኮ yes የምትሉበት በዓል ባይሆን ጥሩ ነው። እና ደግሞ ለምንድን ነው እኛ ወንዶች ብቻ ዱለት አስፈጩ ተብለን ጨጓራ ይዘን የምንንዘላዘለው? Hashtag no more በቃን ማለት አለብን። የምር እየሄዳችሁ
ከየት ነው የመጡት? ከቤት ነው። አሁን ሀገራችን የሚመሩ ጠቅላይ ሚኒስትራችን ከየት ነው የመጡት? ከቤት ነው። ቤታቸውን በሻሻ ነው እኮ ቤታቸው። ከበሻሻ ከሆነ ቤት ውስጥ ነው የወጡት። እውነት ውሸት? አዎ። እነ ናዚ የሚወጡት ከየት ነው? ከቤት ነው። እነ ጓድ መንግስቱ የሚወጡት ከየት ነው? ከቤት ነው። እነ አቦ የሚወጡት ከየት ነው? ከየት ነው? ከየት ነው? ከቤት ነው። ከቤት ነው። ከመብረቅ ጋር ወድቀው አይደለም፣ ከቤት ነው። እነሱን ሰዎች ያጠባ አለ የለም? አለ። የላጫ አለ የለም? አለ። የቀመለ አለ የለም? ምክንያቱም የድሮቹ ሁሉም እንደተቀመሉ እርግጠኛ ነኝ።
እሺ ታዴ እንዴት ነህ? በእናትህ በዓል እንዴት ነው? እባክህ ለአራዳ ልጅ ሁሌ በዓል ነው አለኝ። ለማንኛውም ለመላው የክርስትና እምነት ተከታዮች እንኳን ለበዓሉ በሰላም አደረሳችሁ። በዓሉ የተደባበርን ከሆነ ይቅር የምንባባልበት፣ በእውቀት በፍቅር የምንታከምበት፣ ሀገራችን ኢትዮጵያ በሁሉም ዘርፍ ከፍ የምትልበት እንዲሆን ከወዲሁ ኮሜዲያን ማሜ Official የተባለው የኮሜዲና የፍልስፍና page ይመኝላችኋል፣ ያረጋግጥላችኋል እንዳልል መቼም እኔ ፖለቲከኛ አይደለሁም። ፖለቲከኛ እኮ ከባድ እኮ ነው። በጠራራ ፀሐይ ሐሙስ ይዘንባል ይላል። ምንም አታመጣም ነው ብለህ ነው ትላለህ። እና ለማንኛውም በዓል እንዴት ነው? ዋዜማው ምናምን ፏ ብላችኋል? ዘመድ ጋር ምናምን እየደወላችሁ ነው? By the way በዚህ በዓል ማለት ነው የተለያዩ ሰዎች በአገራችን ውስጥ ባለው ችግር የደበራቸው አሉ። እነሱ መርሳት የለብንም። የአራዳ ልጅ ከሰው ጋር ነው የሚያከብረው። አንዱ እየደበረው አንዱ ፏ ሲል ይደብራል፣ በማንም በዓል ማለት ነው። እና ፍቅር የሚሰራበት፣ አስተሳሰባችን ደግሞ ለማደግ ከፍ የሚልበት፣ ፈቃደኛ የምንሆንበት፣ ራሳችንን በፍቅር፣ በቀናነት እንዲሁም አላቅም በማለት፣ አውቃለሁ ማለት ነው ሰው ገደል የሚከተው፣ አላቅም በማለት የምንታከምበት፣ revise የምናደርግበት፣ ራሳችንን የምንከስበት እንዲሆን ከወዲሁ ቆፍጠን ያለ መልእክቴን አስተላልፋለሁ። ሰላ ድንጋይ ምንድን ነው? ያው ነው። ያው ሰላ ድንጋይ ለኢድም፣ ለአረፋም፣ ለገናም፣ ለፋሲካም፣ ለአድዋ ድል እንኳን ያው ነው ሆኖ ያገኘ ነው። እና ምንድን ነው ያላችሁ እንደሆነ ነገ 2 ሰዓት ላይ ፈረንጆቹ እዚህ እየገቡ ስለሆነ 2 ሰዓት ላይ በእኛ ሰዓት አቆጣጠር የ live ፕሮግራም ይኖራልና አብዮት ጠባቂና በዙሪያ ያሉ ሰዎች በሙሉ live ሰርግ ተጠርታችኋል። የፍልስፍናና የኮሜዲ ዘውግ ያለው ነው የሚሆነው። በዓሉን በጋራ በመሆን እንደምናከብር
ቢመቸኝ ውዬ ቀረው ጨዋታዋ ጥሞኝ፣ እንግዲህም ከሷ ሌላ እኔ ሰው አልመኝ ደስ
ለዛሬ የነበሩን ቪዲዮዎች እኒህ ይመስሉ ነበር። ለዚህ ቻናል በድጋሚ አዲስ የሆናችሁ ካላችሁ ይህን ቻናል subscribe በማድረግ ቤተሰብ መሆን ትችላላችሁ። ቪዲዮቹን ደግሞ like በማድረግ እንሰነባበታለን ማለት ነው። ይመቻችሁ።